በኦሮሚያና በኢትዮጵያ ሶማሌ ክልል አዋሳኝ ድንበሮች የተቀሰቀሰው ግጭት መቀጠሉና በዚህም በ2 ቀናት ውስጥ የ18 ሰዎች ሕይወት ማለፉን በደቡብ ኦሮሚያ በነገሌ ቦረና አቅራቢያ የሚኖሩ ነዋሪዎች ገልጸዋል። የጉጂ ዞን የጸጥታ ኃላፊ ችግሩን በመንግስትና በባህላዊ መንገድ ለመፍታት እየሞከሩ መሆኑንም ተናግረዋል። በአራት ድንበሮች የሚዋሰኑት የኦሮሚያና የሶማሊያ ክልል ድንበሮች የተቀሰቀሰውን ግጭት እስከ ትናንት ምሽት ድረስ መቀጠሉን የአካባቢው ነዋሪዎች ለአሜሪካ ድምጽ ገልጸዋል። ትናንትናና ከትናንት በስቲያ በነገሌ ቦረና አቅራቢያ በሚገኙ አምስት የቀበሌ ገበሬ ማህበራት ጦርነት የመሰለ ግጭት መፈጠሩንና ከሶማሌ ክልል መጡ ባሏቸው ልዩ ኃይል ጥቃት እንደደረሰባቸው ተናግረዋል። የጉጂ ዞን የጸጥታ ኃላፊ አቶ አዶላ ሚየሶ ስለ ጉዳዩ ተጠይቀው ችግሩን በመንግስትና በባህላዊ መንገድ ለመፍታት እየሞከርን ነው። ጉዳዩ ድንበር ለማስፋት መሆኑ ይገባናል። ጉዳቱ ህብረተሰቡ ላይ እንዳይደርስ እየሰራንበት ነው። ለመንግስት ባለስልጣናትም አሳውቀናል። የመንግስት ባለስልጣናቱም በሰላማዊ መንገድ መፍታት እንዳለብን የነገሩን። ሀገሪቱን እያስተዳደረ የሚገኘው ኮማንድ ፖስትም በሰላማዊ መንገድ እንድንፈታው እየነገሩን ነው ብለዋል። የሁለቱን ክልሎች የድንበር ግጭት በተመለከተ ሰሞኑን ኢትዮጵያ ውስጥ ለሚገኙ የሀገር ውስጥ መገናኛ ብዙሃን መግለጫ ሰጥተው የነበሩት የኦሮሚያ ክልል መንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ አዲሱ አረጋ ግጭቱን ለማብረድ መከላከያ ሰራዊት ጣልቃ ገብቶ እያረጋጋ መሆኑን ገልጸው ከሶማሌና ከፌዴራል መንግስት አመራሮች ጋር ዘላቂ መፍትሄ ለማምጣት እየሰሩ መሆኑን መናገራቸው ይታወሳል ሲል ቪኦኤ ዘግቧል።